أعجز الكلام عن علمه عن فضله، حدث فإنك لا تلام.
بسم الله الرحمن الرحيم. الحمد لله الذي دلت بدائعه على حكمته وشهدت صنائعه بعزته وعظمته، فكل مفطور شاهد بوحدانيته، وكل مخلوق دال على إلهيته وربوبيته. سبحانه هو المتوحد بصفات العلو والتوحيد والتعظيم في أزله، المنفرد بأسمائه الحسنى في قدسه، المقدس عن الحاجات، المبرأ عن الآهات، المنزه عن وجوه النقص والآفات، المتعالي عن أن يوصف بالجوارح والآلات والحدود والغايات والسكون والحركات والدواعي والخطرات، الموجود بلا حد، الموصوف بلا كيف، المذكور بلا أين، المعبود بلا شبه، لا تتصوره الأوهام ولا تقدره الأفهام، ولا يحيط بكنه عظمته الدلائل والأعلام. والصلاة والسلام على خاتم الأنبياء والمرسلين وسيد الخلق أجمعين، سيدنا محمد المبعوث رحمة للعالمين، وعلى آله الطاهرين المطهرين وصحبه الغر الميامين. أما بعد، السلام عليكم ورحمة الله تعالى وبركاته። እንግዲህ ያው እንደተለመደው የወስየቱ አቢ ሐኒፋ ደርስ እንደቀጠለ ነው። ባለፈው 10ኛ ነጥብን ተመልክተን ነበር ያቆምነው ባለፈው ደርስ ላይ። የዛሬው ደርሳችን የሚሆነው 11ኛ ደርስ 11ኛ ነጥብ ላይ ይሆናል። ከ12ቶቹ ነጥቦች 11ኛ ነጥብ ላይ ነው ዛሬ የምናተኩረው ኢንሻአላህ። አልኢማሙ አቡ ሐኒፋ ረዲየላሁ ተዓላ አንሁ ወአርዳህ ምን ይላሉ? والحادي عشر نقر بأن عذاب القبر كائن لا محالة، وسؤال منكر ونكير حق لورود الأحاديث، والجنة والنار حق، وهما مخلوقتان لأهلهما، لقوله تعالى في حق المؤمنين أعدت للمتقين، وفي حق الكفرة أعدت للكافرين. خلقهما الله للثواب والعقاب، والميزان حق لقوله تعالى ونضع الموازين القسط ليوم القيامة، وقراءة الكتب حق لقوله تعالى اقرأ كتابك كفى بنفسك اليوم عليك حسيبا. صدق الله العظيم። ትርጉሙ والحادي عشر 11ኛይቱ ነጥብ አሉ። ከ12ቶቹ የአህሉ ሱና ወልጀማዓ እምነት የተመሰረተባቸው 11ኛይቱ ነጥብ ምንድናት አሉ አልኢማሙ አቡ ሐኒፋ? نقر በቀልባችን እውነት ብለን ተቀብለን በአንደበታችን እንናገራለን አሉ። بأن عذاب القبر የቀብር ጥያቄ ቅጣት አሉ አልኢማሙ አቡ ሐኒፋ፣ የቀብር ቅጣት كائن لا محالة ያለነው ለሱ ለመኖሩ ምንም ሸክ የለም ይላሉ። የቀብር ቅጣት አለ፣ ይቀጣል። ሰውየው ወንጀለኛ የሆነ ሰው ይቀጣል። ያ ደግሞ ቅጣት ለመኖሩ በቀብር ውስጥ ምንም ሸክ የለም፣ አይቀሬ ጉዳይ ነው ይላሉ። በይህ እናምናለን፣ አምነንም በአንደበት እንናገርበታለን አሉ። ይሄ የዓዛበል ቀብር ሲሉ አብዛኛ ህዝብ ሰው ሲባል በመቃብር ታህተ ቱራብ ተአፈር ስር ስለሚሰተር እንጂ አውሬ ቢበላው፣ ጎርፍ ቢወስደው ወዘተ ብዙ ነገሮች መጥፊያዎች አሉና በዛው ቀብር ሳይቀበር ቢቀርም ቅጣቱ በዛው ባለበት ቦታ ላይ ይቀጣል።
ግን የሰው ልጅ አብዛኛ በመቃብር ውስጥ ነውና ነው መጨረሻ ቤቱ ያ ነውና በርዘኽ በዱንያ እና በአኺራ መካከል ያለ ዋሲጧ ሀገር በርዘኽ ይባላል። ቀብር ዋሲጧ ማለት ነው፣ መካከለኛ የሆነ ተዝም ተዱንያ ለቀህ እዛ አኺራ እስከምትገባ ድረስ መዳረሻ የሆነ ማለት ነው። እና የሁለተኛው ሀገር ቀብር የሚባለው ውስጥ ቅጣት ለመኖሩ ጥርጣሬ የለም። ለዚህም አምነን በአንደበት እንናገራለን አሉ። ወሱአለ ሙንከሪን ወነኪር፣ ሁለት መላኢኮች የሚጠይቁት ጥያቄም እነሱ ጌታህ ማን ነው፣ ኪታብህ መጽሐፍትስ ኢማምህስ እያሉ የሚጠይቁት ጥያቄም ሐቅ ያለ ነው፣ እውነት ነው፣ ሳቢት ነው፣ የተረጋገጠ ነው አሉ። ይሄም እንግዲህ ነኪር ሙንከር ነው የሚባሉት። ነኪር ሙንከር ማን? ሁለታቸውም ነኪር ሙንከር ይባላሉ። እያንዳንዳቸው ነኪር ሙንከር ወይ አይደለም፣ አንደኛው ነኪር ይባላል፣ ሁለተኛው ደግሞ ያኛው ደግሞ ሙንከር ይባላል ይላል። አላየሃሊን ሁለት መላኢኮች ናቸው ነኪርና ሙንከር የሚባሉ መላኢኮች ጠይቁታል። ሪድዋን የሚባል መላኢካ ተመጣ በኋላ ነው እንደገና እነሱም ጠይቁት ይላሉ። لورود الأحاديث ለይህ ስለዚህ ለነኪር ሙንከር ጥያቄና ስለ عذاب القبر ብዙ የነቢዩ صلى الله عليه وسلم ቃላቶች አሉና የሚያመላክቱ ስላሉ እሱን ለመኖሩ የሚያረጋግጡ ሀዲሶች ስላሉ ስለዚህ በቀልባችን አምነንበት በአንደበትም እንናገርበታለን ለመኖሩ ጥርጣሬ የለው ይላሉ። والجنة والنار حق፣ ጀነት የሚባልና እሳትና ጀነትም እሳቸውም ለመኖራቸው ጥርጥር የለውም ያሉ ናቸው፣ የተረጋገጡ ናቸው አሉ። ጀነትም ለባልተቤቷ ለሙእሚኖች ለሙስሊሞች፣ እሳትም ለባልተቤቷ ለሙናፊቆቹና እንዲሁም ለከሃዲዎች ለካፊሮች ያለይ ናት። እርግጥ ነው ያም የተረጋገጠ ነው አለ ይላሉ። ለይህም አምነን በአንደበት እንናገራለን። ከዚህ በኋላ ደግሞ እሳትና ጀነት አለ ትክክል ነው ካልን በስተኋላ ይጠፋሉ። እንዲሁም ደግሞ አሁንስ አሉ የሉም የሚፈጠሩት የቂያማ ቀን የዛ ጊዜ የሚፈጠሩትስ ወይስ አሁንም አሉ? ተተፈጠሩስ በስተኋላ ይጠፋሉ ወይስ አይጠፉም የሚለውን በተመለከተ ደግሞ ወሁማ መክሉቀታኒ ሊአህሊሂማ፣ አሁን ዛሬ እሳቸው ተፈጥረዋል፣ አሁኑ አሉ፣ አሁን ራሱ አሉ፣ ጀነትና እሳት አሉ፣ አሁንም አሉ። ተዛም በስተኋላም ደግሞ አይጠፉም። ተተፈጠሩም በስተኋላ የቂያማ ቀን ተተቀጣ የጀሃነምን በጀሃነም ጀሃነም ተገባ በስተኋላ ካፊሩ፣ ሙእሚኖችም ጀነት ተገቡ በስተኋላ ያችን ጀነትም ሰዎችም አይጠፉም። ይህ ነው ቁርአን እንደሚያመላክተው خالدين فيها خالدين فيها እያለ የእሳት ሰዎች ጀሃነም ይገባሉ የሚለውን ታተናገረ በስተኋላ ብዙ አንቀጾች ላይ አላህ خالدين فيها እያለ ነው የሚናገረው። እንዲሁም የጀነትም ሰው ደግሞ ጀነት ተገቡ በስተኋላ እዛው ይቀመጣሉ خالدين فيها በሚል በቁርአን በተለያየ አንቀጾች ላይ ይናገራል። ስለዚህ ይህ የሚያመላክተው ጀነት ተፈጥራለች፣ ተተፈጠረች በስተኋላም አጠፋምም፣ ተፈጥራም ወደፊትም አጠፋም ነው የሚሉት። ሌሎቹ አንዳንድ ሰዎች ይጠፋሉ የሚሉ ሰዎች አሉ። እንደነ አህመድ ብኑ ተይሚያ አምሳያ እሳት ትጠፋለች የሚሉ አሉ። አንዳንዶች ደግሞ አልተፈጠረችም አሁን የሉም ጭራሽ አሁንም ጀሀነትም ጀሀነምም የለም የሚልም ሰው አለ። የአህሉ ሱና ወልጀማዓ ግን እምነት ከሆነ አሁንም አሉ። ቁርአን እንደሚያመላክተው ወደፊት እንደምንቀራው መኖራቸውን በደንብ ያረጋግጥልናል። እንደማይጠፉም ደግሞ የቁርአን ገለጻው ስለሆነ ቁርአን ባመላከተን መሰረት በተናገረው መሰረት እምነታችን ተፈጥረዋል ወደፊት የማይጠፉም የሚለው ነው ይላሉ። መክሉቀታኒ ሊአህሊሂማ ጀነትም እሳትም ለባልተቤቶቿ እሷ ለሚገናጸፉ ሰዎች የተፈጠሩ ናቸው ዛሬ። ሊቀውሊህ ተዓላ የላቀ የሆነ ጌታ ተጎደለ ሁሉ የጠራ ጌታችን አላህ ስለተናገረ አሉ። ፊ ሐቅ ልሙእሚኒን በአላህ አንድነትና በመጨረሻ ቀን ሞቶ መነሳት አለ ብሎ ላመኑት አማኞች በኩል ሲናገር አላህ ምን ይላል? ኡዒደት ሊልሙተቂን ጀነትን ይገባሉ። ያቺ ጀነት ደግሞ ለማን የተዘጋጀች የሆነች? ኡዒደት ሊልሙተቂን አላህን ለሚፈሩ ሽርክን ኩፍርን ለተጠበቁ ሰዎች አማኞች ሁሉ የተዘጋጀች የሆነች ናት ይላል አላህ። ኡዒደት የሚለው ይሄ ቃላቱ የሚያመላክተው ታሁን በፊት የተፈጠረ መሆኑን የሚያመላክተው ፊዕል ማዲ ያለው እንደሚጠሩት የአረቢያ ሊቃዎች ማለት ነው። ኡዒደት ያለው ታሁን በፊት የተደገሰች የሆነች ናት ይቺ ጀነት። ለማን የተደገሰችው ከተባለ ለማንም ዝም ብሎ ሳይሆን ሊልሙተቂን አላህን ለሚፈሩ። አላህን የሚፈራ ብሎ ማለት በኪታብና በቁርአንና በሐዲስ የሚተዳደር ለማለት ነው ባጭሩ። ለእነዛ የተደገሰች የሆነች ናት ሲል أعدت ብለዋልና አሁን ተፈጥረዋል፣ ጀነት ተፈጥራለች ይላሉ አልኢማሙ አቡ ሐኒፋ። ሁሉም ያለው በዙ ላይ ነው አህሉ ሱና ወልጀማዓ። وفي حق الكفرة ስለ ከሃዲዎቹ ደግሞ ሲናገር አላህ ለካፊሮቹ ስለሳቸው በኩል ሲናገር አላህ ምን ይላል? በአላህ አንድነት የማያምኑ እንዲሁም ሙቶ መነሳት የለም ብለው ለሚክዱ፣ በአላህ አንድነት የማያምኑ ብቻ ማለት አይደለም። የአላህ ሱብሓነሁ ወተዓላን ምንነት የካዱ፣ የአላህን ደግሞ አገላለጽ በተቃራኒ በቁርአንና በሐዲስ አገላለጽ በተቃራኒ የሚናገሩ እነዛም ከሃዲዎች ናቸውና ከሃዲ ከተባለ ያው ከሃዲ ነው። ለሁሉም ነው ካፊር የሚባለው። ይሄ ወሰኑይ ብቻ አይደለም ካፊር የሚባለው፣ ላውላውንም ራሱ ሙስሊም መስሎም ካፊር ይሆናል። كالمنافقين وكالمشبهين ወንተነዙ ብዙ ወዘተ ብዙ ነገሮች አሉና ለነዛ ስለነዛ ሲናገር አላህ ምን ይላል? أعدت للكافرين ጀሀነም ለከሃዲዎች የተደገሰች የሆነች ናት ሲል أعدت የሚለው ቃላት የሚያመላክተው ታሁን በፊት የተፈጠረች ናት ማለት ነው የሚያመላክተውና አሁን ለባልተቤታቸው ሁለታቸው የተፈጠሩ ናቸው ብለን በአንድ ቤታችን እናገራለን፣ በቀልባችን ታመን በስተኋላ ይላሉ አልኢማሙ አቡ ሐኒፋ። ኸለቀሁም አላሁ ተዓላ፣ አላህ ስብሓነሁ ወተዓላ ጀሀነምንም እሳትንም ጀነትንም ፈጥሯል። ሊሰዋቢ ወልዒቃብ፣ ለሙእሚኖች ሰዋብ አድርጎ ለመልካም ስራቸው ደሞዝ መመንጃ አድርጎ፣ እንዲሁም ደግሞ ጀሀነምን ደግሞ ለከሃዲዎች መቅጫ አድርጎ አላህ የፈጠራት ይላሉ። እና ሁለታቸውም የተፈጠሩት ለምንም ነገር ሳይሆን አመጠኛ ለሆነ መቅጫ፣ አላህን ታዛዥ ለሆነ ሰው ደግሞ መልካም ስራ ለሰራ ሰው ጥሩ ምንዳ ደሞዝ ስትሆን ሁለታቸውንም ለዒቃብና እያንዳንዳቸው አንደኛይቱን ጀነትን ለሰዋብ ጀሀነምን ለዒቃብ ፈጥሯቸዋል ይላሉ አልኢማሙ አቡ ሐኒፋ። እና ሁላችንም የጀነት ሰው አላህ ያድርገን። የጀነት ሰው የምንሆነው ቢማ ፊል ኪታቢ ወሱና ስንሰራ ነውና ለሁላችንም ታዳጊ አላህ ያድርገን ለዚህ ትልቅ እድል ማለት ነው። ተአርፋ ተስንስ እርፈት በስተኋላ እንገናኛለን። አትርቁ፣ ጠብቁን እዚሁ።
هذا هو الحبر الإمام، عن وصفه عجز الكلام، عن علمه عن فضله حدث فإنك لا تلام.
እሺ ተመልሰን መጥተናል። ቀጠሉና አሁንም አልኢማሙ አቡ ሐኒፋ ምን ይላሉ? ረዲየላሁ ተዓላ አንሁ ወአርዳህ፣ ወልሚዛነ ሐቅ፣ ሚዛን የሚባለው መመዘን የሚባለው ነገር ሁሉ እርግጥ ነው፣ እውነት ነው፣ ምንም ሐሰት ነገር የለውም፣ ጥርጥርም የለው በሱ አሉ። መመዘን የሚባለው ያው ወደፊት እንደምናገረው የሚመዘነው ምንኛው ነው በማለት ብዙ አስተያየቶች አሉ። ግማሾቹ ዑለማዎች ስራ ብቻ ነው የሚመዘነው፣ ስራውን አላህ ሱብሓነሁ ወተዓላ ወንጀል ልክ እንደ ጨለማ ያለ ጅስም አድርጎ እንዲሁም ደግሞ ተወንጀል ውጭ ያለውን ደግሞ ጥሩን ስራ ደግሞ ብርሃን የሚያንጸባርቅ ብርሃን አድርጎ አላህ ያስቀምጠዋል፣ ይመዝናል። ወይ ደግሞ አይደለም ሰውየው ነው የሚመዘነው፣ ያጅል ስራ የሰራው ከነ ስራው ራሱ ወንጀሉና መልካም ስራው እንዲያለ ሰውየው ነው የሚመዘነው። አይደለችም ደግሞ ስራው የተመዘገበበት ወረቀት ነው የሚመዘነው ማለት ብዙ አስተያየቶች አሉ። አላየሀል እንደማንም ሚዛን የሚባል ነገር መመዘን የሚባል ነገር አለ፣ ሐቅ ነው። ሊቀውሊሂ ተዓላ የላቀ የሆነ ጌታ ተጎደለው ሁሉ የጠራ ጌታችን አላህ ብሏልና አሉ። ወነضዑ ልመዋዚን እኛ እኮ ይላል አላህ ነضዑ እናኖራለን፣ አልመዋዚን ሚዛኖችን እኮ እናኖራለን አለ አላህ። አልቅስጣ አይ ዘዋት ልቅስጥ የትክክል ባልተቤት የሆኑ እኮ ሚዛኖችን አላህ እናኖራለን አለ። መቼ? ለየውሚል ቅያማ ያ ሁሉም የስራውን ውጤት ለመቀበል ጌታ ዘንድ በሚቆምበት ዕለት ውስጥ የዛን ጊዜ የቀጥታ ባልተቤት የሆኑትን እኮ የትክክል ባልተቤት የሆኑትን እኮ ሚዛኖች እናስቀምጣለን ይላል አላህ። ወይም ለየውሚል ቅያመቲ ማለት لأجل جزاء يوم القيامة ለቂያማ ቀን ለሚሰጠው ደሞዝ የስራ ውጤት ለዛ ሲባል የቂያማ ቀን ለሚሰጠው የስራ ደሞዝ ለዛ ሲባል የቀጥታ ባልተቤት የሆኑትን የትክክለኛ ባልተቤት የሆኑትን ሚዛኖች እናስቀምጣለን ይላል አላህ። ቀጠለና ወቂራአተል ኩቱብ መጽሐፍትን የስራ መዝገቡን እኮ ማንበብ አለ አሉ ኢማሙ አቡ ሐኒፋ ሐቁን ያለ ነው። ይሄም ሰውየው ስራው ይመዘገባል። ከተመዘገበ በኋላ ዱንያ ላይ እንኳ ለማንበብ አቅመ ቢስ ቢሆን እንኳ ምንም የማያውቅ ቢሆን ነገ የቂያማ ቀን ያውልህ ኪታብን ተብሎ ይሰጠዋል፣ ያነባል። ኸይረኛም ይሁን ሸረኛም ይሁን ያ ሰውየው ስራውን ያነባዋል። ዱንያ ላይ እንኳ የማንበብ ቀድር ባይኖረው እንኳ አላህ ያስችለዋል። የዛን ጊዜ እንዲያነብ ያነባዋል። ይሄ ኪታብ ማንበብ ያለ ነው። የስራው ደፍተሩ ይሰጠውና መጽሐፍቱ ያነባል። ያንን ተዛ አላህ ምን ይላል? ለይህ ማስረጃ ሊቀውሊህ ተዓላ አላህ ስላለና اقرأ كتابك كفى بنفسك اليوم عليك حسيبا። ይህ ቁርአን ማስረጃ ስላለ የመጽሐፍትንም ንባብ ማንበብ ኪታቡንም ማንበብ ያለ ነው። የዛ ጊዜ ዱንያ ላይ ስራ የነበረውን ሲያጠራቅም የነበረውን ስራ መዝገቡን ይሰጠውና ኪታቡን ማንበቡ ሀቅ ነው፣ ጌታ ስለተናገረ። اقرأ አንብብ ይባላል ሰውየው። كتابك ኪታብህን አንብብ ይባላል ሰውየው። ስትሰራው የነበረ ስራህ ነውና እነሆ ያውልህ ስራህን አንብብ። كفى بنفسك ነፍስህ እኮ በቂ ናት። اليوم ዛሬ እነሆ ዛሬ እኮ ባንተ ላይ عليك ባንተ ላይ በቂ ናት። حسيبا ተመርማሪነት በኩል ይላል አላህ። ተመርማሪነት በኩል የራስህ ነፍስህ በቂ ናት፣ ማንም አያልፍልህም፣ ራስህ ያውልህ እነሆ መርምር ስራህን ይላል። አላህ ሱብሓነሁ ወተዓላ ዓዲል የሆነ ጌታ ነውና በዳይ ያልሆነ ትክክለኛ የሆነ ጌታ ነውና ሰውየውን ራሱን ሐሲብ አደረገው። كفى بنفسك اليوم عليك حسيبا ዛሬ ነፍስህ በቂ ናት ባንተ ላይ መርማሪ ተመሆን በኩል ይላል አላህ። እና ይሄ የሚያመላክተው ሰውየው የሰራውን ስራ ይጻፋል፣ መላእክቶች ይጽፉበታል፣ የቂያማ ቀን ይሰጡታል። ያንን አንብቦ ሸረኛ መሆኑንም ኸይረኛ መሆኑን ራሱን ያውቃል። ስለዚህ ኪታብ ማንበብም አለ ብለን በቀለባችን አምነን በአንደበት እንናገራለን ይላሉ አልኢማሙ አቡ ሐኒፋ። ስለዚህ ምንድነው የሚያመላክተው ይሄ የአህሉ ሱና ወልጀማዓ እምነቶች ሚዛንም እንዲያለ ኪታብ መቅራትም እንዲያለ እንዲሁም ደግሞ ጀነትና እሳት ተፈጥረዋል፣ ለባልተቤቶቻቸው ያሉ ናቸው፣ አይጠፉምም፣ ታሁን በፊት የተፈጠሩ ናቸው ብሎ ማመን በአጠቃላይ የአህሉ ሱና ወልጀማዓ እምነታችን ነው ማለት ነው። እነዚህ ጀነትና እሳትን በተመለከተ ምን ይላሉ? والجنة والنار اللتان هما دار الثواب والعقاب مخلوقتان الآن وذهب عباد الصيمري وأبو هاشم وعبد الجبار إلى أنهما غير مخلوقتين الآن فزعم عباد أنه يستحيل ذلك في العقل قبل حلول المكلفين وخالفه أبو هاشم وزعم أن خلقهما الآن غير ممتنع عقلا وإنما هو ممتنع سمعا። የሚገርም ጉድ ነው፣ የማይሰማ የለምና አንድ ሁለት ሰዎች አሉ። አባድ አሶይመሪ እና አቡ ሐሺም እንዲሁም አብዱል ጀባር የሚባሉት ሁለቶች። እነዚህ ሶስት ሰዎች ጀነትም ሆነ እሳትም አልተፈጠረም ዛሬ የለም ነው ያሉት። የሉም፣ ጀነት የሚባል እሳት የሚባል ዛሬ የለም ታሎ በስተኋላ አባድ የሚባለው አሶይመሪ ምን አለ? وأنه يستحيل ذلك في العقل قبل حلول المكلفين ጀነት የተፈጠረችው ለሙእሚኖች ውጤት የስራ ደሞዝ ስለሆነ ለማስገቢያ ከሆነ፣ እሳት የተፈጠረው አመጠኞችን ለመቅጫ ከሆነ እነዛ ሙከለፎች የታሉና ያኛው ይገኛል። ስለዚህ ለአቅል እንኳን ተቀባይነት የሌለው ሐሰት ነገር ነውና የለም ዛሬ የለችም አለ። ይህንን ቅድም ሁለታቸውም ጀነትም እሳትም የሉም በማለት ተስማምተው ነበር። ግን ይሄ ሐሰት የሆነው ግን አሉ ማለት ሐሰት የሚሆነው ለአቅላችን መስተኩል ነው አለ። ከዛ ቀጠለና አቡ ሐሺም የሚባለው ደግሞ ተሻልኩ ብሎ ምን አለ? አይ وزعم أن خلقهما الآن غير ممتنع፣ አይ ችግር ለአቅላችን እንኳ ሊኖርም ይችላል፣ ምን ችግር አለው? ብቻ ማስረጃ የለም ተቁርአን ተሐዲስ ስላልደረሰን ነው የለም አልተፈጠረም ያልነው አሉ። ማነው እንደሚለው? አቡ ሐሺም የሚባለው ማለት ነው። አቡ ሐሺም የሚባለው ጀነትም ሆነ እሳትም ተፈጥራለች የሚል የቁርአን ገለጻና የሐዲስ ገለጻ የለም ስላልደረሰን ነው ይላሉ። ስለዚህ የአህሉ ሱና ወል ጀማዓ እምነት ተነዚህ ሰዎች እምነት የጸዳ ነው፣ አሁንም አለ። ምክንያቱም ቁርአን እንዲህ ነው የሚነገር። ቅድም ኢማሙ አቡ ሐኒፋ እንዲያመጡት أعدت للكافرين ጀሀነም በተመለከተ፣ أعدت للمتقين ሙእሚኖችን በተመለከተ أعدت أعدت ብሎ ስለተናገረ ቃላቱ የሚያመላክቱት አሁን በፊት ተፈጥረዋል አሁንም አሉ ማለት ነው የሚያመላክተው። እና ስለዚህ የአህሉ ሱና ወል ጀማዓ እምነት ከእነዚህ ሰዎች እምነት የጸዳ ነው ማለት ነው። ሚዛን ሐቅ ነው ሲባል የሚመዘነው ምንኛ ነው ሲሉ ለኩፋርም ሆነ ለሙስሊሞችም ሚዛን አለ። ሚዛን ማለት ምንድን ነው ሲባል عبارة عما يعرف به مقادير الأعمال የስራ መጠን የሚታወቅበት የሆነ ለማለት ነው። በአጠቃላይ ይህን ነው የተፈለገበት። የስራ መጠን የሚታወቅበት የሆነ ነው ሚዛን የሚባለው። ለሙእሚኑም ለካፊርም ቢሆን አለ። የሚመዘነው ምንኛው ነው ሲሉ ስራቸው ነው የሚመዘነው፣ ሸርም ቢሆን ኸይርም ቢሆን ግን የአመዛዘኑን ሁኔታ አላህ አልነገረንም፣ ብቻ ሚዛን አለ ብለን ማመን ብቻ ነው ይላሉ። ነቢያችን ሰለላሁ ዐለይሂ ወሰለም ስለ ስራ ሚዛን ተጠይቀው ነቢያችን ሰለላሁ ዐለይሂ ወሰለም ምን ተባሉ? ምን አሉ? ስራ የሚባለው ነገር አዕራድ ነገር ነው፣ ጀውሃር ነገር አይደለምና ቀራር የሌለው ነገር ነው። እንዴት ነው የሚመዘነው ያ ረሱላላህ ተብለው ተጠየቁ ነቢዩ ሰለላሁ ዐለይሂ ወሰለም። ነቢዩ ዐለይሂ ሰላቱ ወሰላም ምን አሉ? توزن صحائف الأعمال والكرام الكاتبون يكتبون الأعمال في صحائف هي أجسام። አይ የምትመዘነው ስራ የተመዘገበባት መጽሐፍ ናት የምትመዘነው። እነዛ ጸሐፊዎቹ ደግሞ ስራን ይጽፋሉ፣ በሶሃኢፍ ላይ በመዝገብ ላይ ይጽፉታል። ያቺ መዝገቧ ደግሞ አካል ናትና እሷ ናት የምትመዘነው፣ አካሏ ናት የምትመዘነው የሚል የሀዲስ ሪዋያ አለ ይላሉ። እንዲሁም ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? إن الله تعالى يستخلص رجلا من أمتي على رؤوس الخلائق يوم القيامة فينشر عليه 99 سجلا كل سجل مثل مد البصر ثم يقول له أتنكر من هذا شيئا أظلمك كتبتي الحافظون؟ فيقول لا يا رب. فيقول ألك عذر أو حسنة؟ فيبهت الرجل ويقول لا يا رب. فيقول بلى إن لك عندنا حسنة وإنه لا ظلم اليوم عليك. فتخرج بطاقة فيها أشهد أن لا إله إلا الله وأن محمدا رسول الله. فيقول احضر وزنك. فيقول ما هذه البطاقة مع هذه السجلات؟ فيقول إنك لا تظلم. قال فتوضع السجلات في كفة والبطاقة في كفة فطاشت السجلات وثقلت البطاقة. قال فلا يثقل مع اسم الله شيء ይላሉ አልኢማሙ ትርሚዚይና እብኑ ማጀህ በዘገቡት ዘገባ ላይ ማለት ነው። እንግዲህ ነቢያችን ሰለላሁ ዐለይሂ ወሰለም ሰውየውን ከህዝቦች ውስጥ ያወጣዋል አላህ። ያ ሁላ ህዝብ እያየው በሱ ላይ 99ዎችን 99 ሲጅላዎችን መጽሐፍቶችን ስራ የተጻፈባቸውን ያቀርብለታል፣ ይረጭለታል። አላህ ማለት በእሱ ላይ እንዲያደርግ ይደረግበታል ማለት ነው። ሲጅላዎቹ እያንዳንዱ ሲጅላ የስራው ክፉ ስራው የተመዘገበበት ወረቀት አይን ያየው ያክል አይን የቻለውን ቀድር ቢመለከት የማይችለው ቀድር ነው፣ በቻለው ቀድር ነው ስፋቱ። ያንን ሲያይ ቀጥታ እዛ ውስጥ የተጻፈውን ሁሉ ያየዋል። ጌታ ይለዋል። ባይሆን ጌታ ያናግረዋል ሲባል አናጋሪው بواسطة ملك ነው፣ መላኢካ ነው የሚያናግረው እንጂ بأمر من الله አላህ የለም እሱ بلا حرف ولا صوت ነው ተናጋሪው፣ አላህ ተናጋሪ ነውና መላኢካው ነው የሚያናገረው بأمر من الله። እስኪ አላህ ተዚህ ውስጥ እስቲ አሁን ተምታየው ውስጥ እንደው ያላማታውቀው ነገር አለ ሲለው፣ ኧረ የማላውቀው የለም ሁሉም ነው ያለው፣ የሰራሁት ነው ሁሉንም አውቀዋለሁኝ። በዱንያ ላይ ሲጽፉ የነበሩት መላኢኮቼ፣ ጠባቂዎች የነበሩት መላኢኮቼ በደሉህ እንዴ? ያላልከውን ጨምረውብህ የሆነ? አልጨመሩብኝም ይላል። እያለ መልካም ስራውን ታለህ እስቲ አቅርብ፣ የሆነ የምታቀርበው ነገር ዑዝር ነገር ካለ እስቲ እንስማህ አቅርብ ይለዋል። አረ ምንም የለኝ፣ ምን ዑዝር አለኝ ደግሞ፣ ይሄ እንደ ሁኖብኝ ነው፣ ይሄን አልሰራም ነበር እንዴ ባይሆን ይሄ መልካም ስራ ላይ ብዬ የማቀርበው ነገር ምንም የለኝም ይላል። ከዛ ምንም ዛሬ አትበደልም አብሽር ይባልና ሸሃደተይን የተጻፈባት ሰውየው ሙእሚን ሆኖ አላህ ሱብሓነሁ ወተዓላን ያልካዴ ነቢያቶችንም ያልካዴ አማኝ ከሆነ የሰራውን ስራ አላህ ወንጀል የሰራውን ስራ ወንጀል ቢሰራ ሰውየው ኢማን ታለው ማለት ነው። ኢማን ታለው ያ ኢማኑ ያዲነዋል። ባይሆን የሚያከፍር ነገር አልሰራ እንደሆነ የሚያከፍር ነገር ካለ እንደው ስንት ጊዜ ላኢላሃ ኢለላህ ሙሐመድ ረሱሉላህ እያለ ቢለፈልፍ ፋይዳ የለውም። ያ ሙወሒድ ሆኖ ነው ሙነዚህ ሆኖ ታለ አላህን ሲገልጽ በመሰረቱ በዛ በቁርአን በተናገረው መሰረት ሐዲስ በተናገረው መሰረት ተናግሮ ከሆነ እምነቱ ካለ ነው እንጂ አለበለዛ ወደፊት ያለችው ቃላት ላይ አታገለግልም። ያቺ ሻሃደት የተጻፈባት ወረቀት ትመጣለትና አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመደን ረሱሉላህ ሲል የነበረው ሰውዬ ተቀልቡ የመነጨ የሆነ ይችን ቃል ደግሞ የሚያስተባብል እምነትና የሚያስተባብል ቃላት የሚያስተባብር ተግባር አልሰራ እንደሆነ ባይሆን አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመደን ረሱሉላህ እያለ እምነቱ አላህን በፍጡራን መግለጽ ታለ ደግሞ በጎን ደግሞ ተሽቢህና እንዲሁም ደግሞ ኢንካር ነገር ካለው ሌላ ነገር እንዲሁም ደግሞ ቃላት ላይ ደግሞ ይህንን የሚቃረን ቃላት ተናግሮ ከሆነ ይህንን የሚቃረን ደግሞ ተግባር ነገር ፊዕል ሰርቶ ከሆነ ይህ ፋይዳ የለውም። የእሱ ሻሃዳ ፋይዳ የለውምና ይህን የማያስተባብል ነገር ሳይሰራ ሸሃደተይን የተጻፈችበት ወረቀት ብቅ ትልለትና ያቺ የተጻፈባት እዛኛው ሲጅላት ጎን ስትቀመጥ ያችኛይቱ እንዲያለ ቅልል ትላለች። እሷ ያለችበት ግን ወደፊት ረግጦ ይይዛል፣ ወደታች ይረግጣል፣ አሸናፊ ይሆናል ማለት ነው። በዛ ምክንያት የጀነት ሰው ለመሆን ይበቃል ይላሉ። አልአያህን ይህም ሁሉ የሚያመላክተው ምንድን ነው? ሚዛን አለ ማለትን የሚያመላክት ነውና ሚዛን ሲኖር ደግሞ በወረቀት ነው ማለት ነው የሚያመላክተው። ስለዚህ ሰሐኢፎች ናቸው የሚመዝኑት የሚለውን ይሄ ሐዲስ እና የቅድሙ የሚያመላክት ይሆናል። ጀዐለኒ አላሁ ወኢያኩም ሚነ ለዚነ የስተሚዑነ አልቀውለ ፈየተቢዑነ አሕሰነህ። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱሁ።
هذا هو الحبر الإمام، عن وصفه عجز الكلام، عن علمه عن فضله حدث فإنك لا تلام.